አላደረኩም ውብዬ፣ በቃ እኔ አላደረኩም፣ አላደረገውም። ደግሞ ሲጀመር ናይ አንተ ራሱ ማለት ነው እንዴት እኔን አታምነኝም እንዴ? እኔ ቆይ
ስለማመን አይደለም እዚህ ጋር
ብያለሁ እንደምታመጫለሽ ታመጫለሽ። ተፋች እስቲ እጃ ተፋች እስቲ።
አንቺ ለእኔ ይሄንን ነው የምትመኝልኝ?
ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን፣ ሰላማችሁ በያላችሁበት ብዝት ይበልን። እንግዲህ ከትላንት ወዲያ ያጋጠመን ነገር ነበረ። ድንገት እንግዲህ ቤት ስመጣ ውብዬ ከልብ ተከፍታ አዝና ነበር ያገኘዋት። ቪዲዮ ላይ አይታችኋል ሁላችሁም። ለሰጣችሁን ጨዋነት ለተሞላ comment ከልብ እናመሰግናለን። አንዳንዶች ደግሞ በሀሳቡ ዙሪያ ብዙ ሀሳቦችን እያንሸራሸራችሁ ነበረና በዛ ዙሪያ እንግዲህ ዛሬ ሄሉን በተደጋጋሚ ለማግኘት ሙከራ አድርጌ ነበረ። ያ ደግሞ ሊሳካ አልቻለም። መታ ስላለው ነገር እንድናወራ፣ ለምን እንደዚህ እንደተናገረች፣ የእኛን መለያየት ለምን እንደፈለገች ልጠይቃት ፈልጌ በተደጋጋሚ ስልክ ደውዬ ልታነሳልኝ አልቻለችም። በዛም በጣም በጣም ተናድጃለሁ። ምክንያቱም ከሄሉ አልጠብቅም። ምክንያቱም ሄሉ እስካሁን ድረስ በእኛ ግንኙነት ደስተኛ እንደሆነች ነው ማስበው እና ድንገት እንደዚህ አይነት ነገር ስሰማ ከብዶኛል፣ ለማመን ከብዶኛል። ሁለተኛ ደግሞ ያው ውብዬም ደግሞ ይሄ ነገር ተሰምቷት እያለቀሰች ስላየው እኔም ከልብ አዝኛለሁ። አሁን ላይ እንዳለች ነው የሚሰማኝ። ለምን እንደዚህ ለማለት እንደፈለገች ግን በፍጹም ሊገባኝ አልቻለም እና እስቲ ልጠይቃት ብዬ አሰብኩኝ። እንደዚህ አይነት ክስተቶች የገጠማችሁ ሰዎች ልትኖሩ ትችላላችሁ። በእህት በወንድም እንደዚህ አይነት ነገር ወይም በቤተሰብ እንደዚህ አይነት ነገር ያጋጠማችሁ ልትኖሩ ትችላላችሁ። ከቤተሰብ ወገን አንዱ የእናንተን ትዳር በእናንተ ትዳር ደስተኛ ሳይሆን ቀርቶ እናንተም ያንን ትዳር እንድትተው ግፊት ቀርቦባችሁ የምታውቁ ብዙ ሰዎች ትኖራላችሁ እና ከዛ አንጻር በጣም ጨዋነት የተሞሉ comment ኦችን የጻፋችሁ ከልብ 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 አመሰግናለሁ። አንዳንዶች ደግሞ ምንም ሳትረዱ የጻፋችሁም አላችሁም። እናንተም ያው ነገሩ እየቆየ ይገባችኋል። ለዛ ብዙም በዛ ዙሪያ አስተያየት መስጠት አልፈልግም። እስቲ እኔ አሁን ያሰብኩት ሄሉ እህቴ ናት፣ ውብዬም ሚስቴ ናት። እኔና ውብዬ ማንም መሀላችን ቢገባ ልንለያይ አንችልም። በመጀመሪያ ደረጃ የተገናኘ ነው ትዳራችን የምንኖረው እኛ ነን። ባልና ሚስት የማንም ጣልቃ ገብነት አያስፈልገውም። በዛ አምናለሁ። So በተደጋጋሚ ቤት እንድትመጣና በዚህ ዙሪያ እንድናወራ ብደውላት ፍቃደኛ አልሆነችም። ለዛ ያለኝ አማራጭ ቤት ሄጄ እሷ ጋር ሄሉ ቤት ማለት ነው፣ ሄሉ ቤት ሄጄ እንድታወራኝ እፈልጋለሁ። በመቀጠል ይዣት ልመጣ ሞክራለሁ። እዚህ መታ ደግሞ ስላለው ነገር ውብዬንም እንድታስረዳት፣ ለምን ውብዬ እንደዚህ ማለት እንዳስፈለገ እንድታስረዳ እፈልጋለሁ። ለማንኛውም አሁን በተደጋጋሚ ደውዬ ስላልመጣች፣ ልትመጣልኝም ስላልቻለች፣ ስልክም እያነሳችልኝ ስላልሆነ አሁን ቀጥታ ቤት ሄሉ ቤት ሄጄ እሷን ስለ ጉዳዩ ምጠይቃት ይሆናል። አብራችሁን ስለሆናችሁ ከልብ አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ለማንኛውም ያው ቤተሰብ እንደዚህ ውስጤ ቅር ብሎት እንደዚህ እናንተ ጋር ስለቀረብኩ sorry፣ ያው ትንሽ ደብሮኛል። ነገሮችን ለመፍታት እስከ መጨረሻው እሞክራለሁ። ያለውን ነገር ደግሞ ቀጥታ እናሳያችኋለን። እስቲ አሁን ሄሉ ጋር እንግዲህ አብረን እንሄዳለን። እዛ ሄደን ደግሞ ያለውን ቀጥታ ማሳያችሁ ይሆናል። የሄሉንም መልስ ምሰሙ ይሆናል። ተከታተሉ። ሄለን፣ ምንድነው ቆይ ችግርሽ? ምንድነው አላማሽ? ምንድነው? ና ግባ። ምንድነው ችግርሽ? ቆይ ምንድነው? ለምንድነው እንደዚህ የምታደርጊው? ለምን ነው የምትበጠብጪው?
ምን በጠበጥኩኝ? ነው ምንድነው የምታወራው?
ቆይ አንቺ እኛ ብንለያይ ምንድነው ጥቅምሽ?
ኧረ ሲጀመር እኔ
ምንድነው ጥቅምሽ? ለምንድነው እንደዚህ አይነት ወሬ የምታወሪው? ለምንድነው እሷ የምታናጃት?
ይደረጋል? እኔ ምንም አሁን ማውራው ሲጀመር ልሄድ ነው እኔ።
ቆይ እንደዚህ ይደረጋል ወይ? ወዴት ነው የምትወጪው? ደጋግሜ ስደውል ለምንድነው ስልክ የማታነሺው?
እኔ ሲጀመር
እየደወልኩልሽ አይደል? እሺ አሁን ቁጭ ብለሽ አውሪ።
ልቀቀኝ።
ቁጭ ብለሽ አውሪ። ምንድነው አንቺ እያደረግሽ ያለሽው?
ና እኔ እንደዚህ አይነት ነገር እንደማላረግ ታውቃለህ አይደል?
እሺ ምንድነው ታዲያ አላማሽ? አላማሽን ንገሪኝ።
እኔ ምንድነው
ታዲያ ከየት ሰምታ ነው እንደዚህ የተናገረችው?
እኔ ናይ ሲጀመር ምንም ያደረኩት ነገር የለም። እኔ ባረግ
ምን ማለት ነው? አንቺ ነናሂ እንዲለያዩ ፈልጋለሁ።
አላልኩም።
ቆይ ህይወቴ እንዲበጠበጥ ትፈልጊያለሽ? እህቴ እኮ ነሽ አንቺ።
አልፈልግም።
የአንድ እናት የአንድ አባት ልጆች እኮ ነን። ለምንድን ነው እንደዚህ አይነት ነገር የምታደርጊው?
ተረጋጋ። ሲጀመር እኔ እንደዛ እኔ ምንም አላደረኩም።
ምንድን ነው ተረጋጋ የምትይኝ? ለምንድን ነው ተረጋጋ የምትይኝ? እና ሳታረጊው ብዬ ፈጥራ እያወራች ነው።
ሲጀመር እኔ ምንም ሲጀመር ና እኔን አታውቅም እንደ አንተ እንዴ?
እንደዛ ይመስልሻል? በቃ እኔ የማውቀው ነገር የለም። ታዲያ አሁን ላይ እየሰማ ያለው ምንድን ነው?
እኔ ሲጀመር ምንም
ቆይ ምንድን ነው ጥቅምሽ? እኔና ውብዬ ብንለያይ ምንድን ነው የምትጠቀሚው? ጥቅምሽን ንገሪኝ።
አየካ እኔ ብሄድ ራሱ ደውል።
እሺ ጥቅምሽን ንገሪኝ።
እኔ ምንም የምጠቀመው ነገር የለም።
ስንቴ የደወልኩልሽ ለምንድን ነው የማታነሺው?
እኔ ብሄድም እንዲህ እንድንከራከር አልፈልግም። በቃ እኔ ውሸት እኔ እንደዚህ አይነት ነገር አላደርግም።
ስልክ ለምንድን ነው እሺ የማታነሺው? አይ እሺ፣ ስልክ ለምንድን ነው የማታነሺው?
ሲጀመር
እውነተኛ ሰው ከሆንሽ ስልክሽን አታነሽም? ስንቴ ነው የደወልኩሽ?
እኔ ከአንተ ጋር ና መከራከር ስለማልፈልግ እኮ ነው።
እሺ ስንቴ እንደደወልኩኝ ስልክሽን ይህ ስንቴ እንደደወልኩኝ ምን ማለት ነው?
እኮ እኔ መከራከር አልፈልግም።
ምን ማለት ነው?
አታምነኝማ። እኔ አሁን ብነግር አታምነኝም። ሲጀመር እኔ አላልኩም አላልኩም ናሂ አላልኩም።
እሺ እውነታውን ንገሪኛ። ለምንድን እንደዚህ የተናገርሽው? ማነው ታዲያ ፈጥሮ ለው ብዬ የሚነግራት?
አላቅም እኔ አላቅም።
አንቺ ካላወራሽ።
በቃ እኛን ለማጣላት የፈለገ ሰው ሊሆን ይችላል። እኔ አላቅም።
ማን ነው እኛን ለማጣላት የሚፈልግ?
እኔ ልሂድ።
ወዴት ነው የምትሄጂው?
እኔ በቃ ናሂ መከራከር አልፈልግም። እኔ ይሄን በቃ ይሄን ነገር ጠልቼ ነው በቃ ስልክም እኔ አላወራም ምንም ነገር
ሳንፈታ ወዴት ነው የምትሄጂው? ወዴትም አትሄጂም። ሳንፈታ የትም አትሄጂም። እነግርሻለሁ። ህይወቴ ተበጥብጦ አንቺ ወዴት ነው ጥለሽ የምትሄጂው?
ምን እያልክ ነው? እኔ
በቃ ተቀመጪ፣ ተቀመጪና ንገሪኝ። ትክክለኛ መልስ ተናገሪ። እኔ እንደዚህ አይነት ነገር የለው አልፈልግም። እኔ በህይወት አትቀልጂ እንዴ። ትዳሬን ማፍረስ ለአንቺ ምን አላማሽ ነው? እቅድሽ ነው?
ናይ ምንድን ነው የምትለው?
ምንድን ነው የምትጠቀሚው? የእኔ ትዳር ቢፈርስ
ናይ ለምንድን እንደዚህ የምታወራው? ሲጀመር
እንዲለያዩ እፈልጋለሁ ማለት ምን ማለት ነው?
እኔ አላልኩም።
እና ሳትይኝ ከየት ሰማችሁ?
በእርግጥ ልክ ነህ አንተ፣ በእርግጥ ልክ ነህ።
ከየት ሰማችሁ?
በዚህ ሰዓት ሚስትህን ነው የምታምነው።
እንዴ ሚስቴ እኮ ናት።
እኔ እኔ ቤት ነኝ።
ታዲያ እንዴት ነው ማላምናት? አንቺ እህቴ ነሽ፣ ድንበር አለ። እሷ ደግሞ ሚስቴ ናት። አሁን ላይ መስማት ያለብኝ እሷን ነው። እንዴ እሷ እየተጎዳች እኮ ነው።
እኔ ምን አደረኩ ታዲያ?
ከዚህ በላይ ምን አደረግኩ? ምን አለ?
አላልኩም አላልኩም። እኔ አላልኩም።
እሺ፣ እሱን ለእሷ መልሽላት። አላልኩም አይደል መልሽላት።
ምንም ያልኩት አላልኩም። አዎ፣ ምንም ነገር አላልኩም። ወደ ነው የሚሄደው።
ለእሷ ቤት ሄደን ለእሷ ትነግሪያታለሽ።
እኔ አልሄድም። እኔ እኔ ቤትም ሄጄ እንደዚህ ነው የምከራከረው ከእናንተ ጋር።
ትነግሪያታለሽ። አይ እኔ ምንም ክርክር አልፈልግም፣ ነግሬያታለሁ።
በቃ።
እኔ ለእሷ ክርክር አልፈልግም። በስርዓቱ አስረጃት ለእሷ።
እኔ ምን አደረግ በቃ እኔ ሳትጠይቁኝ አይደል እንደ መጀመሪያ ስንትን ያላችሁት?
እኔ ሌላ ምንም አልፈልግም።
በቃ ተወኝ። እኔ አልፈልግም።
ለእሷ ትነግሪያታለሽ።
ምንድን ነው የምነግረው? እሺ ችግር የለውም፣ እንሂድ።
ለእሷ ትነግሪያታለሽ። ና ተከተለኝ። ሄሉ ነግሬሻለሁ። እኔ ጫጫታ አልፈልግም። ምንም አይነት ጫጫታ አልፈልግም። በስርዓቱ ታስረጃታለሽ። አለቀ። ሰማሽ? ተግባባን አይደለ? ጫጫታ እኔ አልፈልግም።
አልኩ እሺ።
በቃ በስርዓት ታስረጃታለሽ። ነይ ግቢ። ምንም አይነት ጫጫታ አልፈልግም። ውብዬ ውብዬ ነይ። ሰላም አትያትም? እኔ ጫጫታ አልፈልግም ነግሬሻለሁ። እሺ በቃ በስርዓት ተነጋግረን እንፈታለን።
ቤት ስትጠራ አልመጣም ብላ ቀርታ የለ።
በቃ አሁን እናወራለን እኮ ምን ያለ ምንም ጫጫታ ቁጭ ብላችሁ ተነጋገሩ። በቃ አለቀ።
ማውራት አይጠበቅብንም።
ንግግር ነው። አዋቂ ነን አይደለ?
ደወልን አይደል? ጠራናት አይደል?
በቃ በሰዓቱ አልመጣም አለች።
ስራዋን ስለምታውቅ ቀረች እሷ።
አሁን ግን መታለች። So ስላለው ነገር እናወራለን። ተነሽ ተነሽ ውብዬ፣ ሰላም ቢያት።
ምንም ሰላም ማለት ነገር
በቃ በግልጽ ስላለው ነገር እናወራለን። የሚደባበቅ ምንም አይነት ነገር የለም። እኔ እዛ ላወራት ሞክሬያለሁ። አሁን ትጠይቂያታለሽ። በቃ ቀላል ነገር እኮ ነው። ሄሉ፣ እኔ ምንም አይነት ሌላ ጩኸት አልፈልግም። መመለስ ያለብሽን በስርዓት መልሽ። በቃ አለቀ። ከዛ ውጭ እኔ ምንም ሌላ ንግግር አልፈልግም። እሺ አቀማመጥሽን አስተካክዪ። እሺ ሰላም አትባባሉ እ እ
አስፈላጊ አይደለም። አስፈላጊ አይደለም።
እሺ እስቲ ስለተፈጠረው ነገር እናወራ። ሰላም ቢያት። እሺ ሰላም ቢያት ውብዬ።
ከህይወቷ እንድርቅላት ፈልጋ አይደል እንዲለያዩ።
ቆይ አንቺ እስቲ ስላለው ነገር በስርዓት እናውራ ውብዬ እ
ማሬ ነገርኩህ እኮ ነው። በስርዓት ሁሉን ነገር አስረድቻለሁ አይደል እንዴ? በሰዓቱ ልናወራት ፈልገን እራሱ ስንጠራት ነበር አይደል እንዴ? የቀረችው ራሷ ናት። ምክንያቱም የተፈጠረውን ነገር ታውቃለች ማለት ነው።
No እስቲ ስለዛ እኮ አልጠየቅናትም። ሄሉ እስቲ ስላለው ነገር ተናገሪ። አንቺ ምንድን ነው ቆይ ችግርሽ?
ና እኔ
ቆይ የእኛን አንድ ላይ መሆን አትፈልጊም? ምንድን ነው? እኔ ግራ እየገባኝ ነው። እንድንለያይ ትፈልጊያለሽ?
ለምንድን ነው አዲስ የምትጠይቃት ሲጀመር ስለማትፈልግ እኮ ነው የተናገረችው አይደል እንዴ?
ይኸው አሁን እንግዲህ አይተሻል።
ውብዬ ቪዲዮ ላይ ያለችው ላይ እያለቀሰች ነው እንግዲህ። እንደመጣሽም ዝም ብለሽ ቁጭ አልሽ ወይ ሰላም ብለሽ ይቅርታም አልጠየቅሻትም።
ናይ እኔ ልንገርህ አይደል፣ ደውላችሁ ነበር፣ ልመጣ ፈልጌ ነበር፣ ግን እንደዚህ አታምኑኝም። እኔ አሁን መጥቼ እንደዚህ እንደዚህ ብል አታምኑኝም።
ይሄ ከማመን ካለማመን ጋር ምንም የሚያገናኘው ነገር የለም።
ምክንያቱም እርግጠኛ ሆነሽ ነው እዛ ጋር እያወራሽ ሚዲያ ላይ ወጣሽው አይደል እንዴ?
አሁን እኔ ጩኸት እኔ አልፈልግም።
አንቺ ምንም ነገር ባታደርጊ ኖሮ ወይ ደግሞ ባትይ ኖሮ ማለት ነው ሲጀመር
አላደረኩም አላልኩም እኔ።
ጩኸት እኔ አልፈልግም አሁን።
ያንን ቪዲዮ እንዳየሽ ራሱ ትመጪ ነበረ። ግን ቪዲዮንም አይተሽ አልመጣሽም፣ አላደረኩም ብለሽ መጥተሽ መናገር ትችይ ነበረ።
እኔ ምክንያቱም አላደረኩም አላደረኩም ውብዬ አላደረኩም። ሲጀመር ታውቂያለሽ እኔ እንዳላደረኩ።
አሁን ጭራሽ ቤት ሄዶ ጎትቶ ነው ይዞሽ የመጣው አይደለ እንዴ?
እኔ አሁን ጫጫታ አይደለም የምፈልገው፣ በስርዓት
ጥፋተኛ ያልሆነ ሰው ደግሞ መጥቶ ይከራከራል።
እኔ ውብዬ ልንገርሽ አይደል፣ እኔ እንደዚህ አይነትም ሰው አይደለሁም።
እንድታወሩ ነው።
ማወራ እንደዚህ እኔ ለምንድን ነው እናንተ እንድትለያዩ የምፈልገው?
ሰው ከአንቺ ሲሰማ ዝም ብሎ ያወራል?
የወንድሜን ደስታ እኮ የምፈልግ ሰው ነኝ። እኔ ለምን እሱ አይደል እንዴ?
ዝም ብሎ ያወራል ሰው?
እናንተ አይደላችሁ? እኔ ነኝ ያገናኘኋችሁ እናንተ።
አንቺ አገናኘሽንም ያላገናኘሽንም ስለሱ አይደለም እኔ እያወራ ያለሁት፣ ግን እኛ እንደዚህ አይነት ነገር እንዲፈጠር መሀላችን ለሰው ለምንድን ነው የተናገርሽው?
እኔ ለምንድን አንድ አልተናገርኩም። ሲቀጥል እኔ መቼም አልፈልገውም፣ አላደርገውም። ደግሞ ይሄን ነገር አላደርገውም ውብዬ፣ እኔ አላደረኩም ውብዬ፣
በደንብ አድርገሽዋል።
እሺ እንግባባ፣ ተግባቡ።
በቃ እኔ አላደረኩም፣ አላደርገውም።
በህይወት አለ እኮ ምን እየሆንሽ ነው?
ደግሞ ሲጀመር ናይ አንተ ራሱ ማለት ነው እንዴት እኔን አታምነኝም እንዴ?
ክርክር አይሆን እስኪ ተራ በተራ ተራ በተራ
እኔ ቆይ
ስለማመን አይደለም እዚህ ጋር።
እኔ ሄሉ እኔ ስታለቅስ እኔ ነገሮች እኔ በጣም እየከበዱኝ ነው።
እንዴ
እኔ እንዳልሽ ነው እየተሰማኝ ያለው።
እሷስ እኔ አላደረኩም ሲጀመር እንዴት ነው ምንድን ነው የሚሰማ ከአንተ?
እኔ እንዳልሽ ነው እየተሰማኝ ያለው። እሺ አሁን ሄሉ ናሂና ውብዬ አንድ ላይ እንዲሆኑ አልፈልግም ብለሽ ለሰው ተናግረሻል?
ምን አይነት ነገር ነው የምታወሩት? አልተናገርኩም፣ አልተናገርኩም፣ አልተናገርኩም።
ተናግራለች፣ ተናግረሻል።
ማን ለማን ነው የተናገርኩት?
ከፈለግሽ ያ ሰው ይመጣል።
እኔ ለማን ነው የተናገርኩት?
ጓደኛሽ አንቺ እዚህ ጓደኛ የለሽም? አርባ ምንጭ የለሽም?
የለኝም። አዎ በቃ
ለምንድን የለኝም የምትይው?
እሺ አሁን እንደማመጥ፣ አትከራከሩ።
እንዴ?
እኔ በስርዓት እንድታወሩ ነው።
ሊኖሩ ይችላሉ፣ ጓደኞቼ አሉ። ግን እኔ ምንም እንደዚህ አይነት እኔ ለምንድን ነው ስለ እናንተ ማወራው ለጓደኞቼ?
አላቅም አላቅም።
ምንድን ነው የምታወሪው? እኔ እንዴት ነው እናንተ ስለ እናንተ አንስቼ ማወራው?
የተባለውን ነገር ሰማው። አንቺ ከምትሆኚው ሁኔታ ጋር አገናኘው ያለውን ነገር ፈጠር።
እኔ ውይ አላደረኩም፣ በቃ አላደረኩም።
ቪዲዮ አንቺ ካላደረግሽ ደግሞ ስትጠሪ መምጣት፣ ቪዲዮ ተለቆ ቪዲዮን አይተሽ ደግሞ መተሽ ለምንድን እንደዚህ ያልሽው ብለሽ እውነታውን መጋፈጥ ነበረብሽ። አንቺ እዛው ቅርተሽ አሁን በግድ ጎትቶ ይዞሽ መጣ።
እኔ ሲጀመር ማለት እኔ እናንተን ሲጀመር እኔ ለምንድን እንድትለ ይሄ ምን ማለት ነው?
እሱ ያንቺ ምክንያት እኔ በምን አውቃለሁ?
እንዴት ነው ማስበው? እንዴት ነው እናንተ እንድትለ እኔ ምን ያደርግልኛል? እናንተ ብትለያዩ ለእኔ ጥቅሙ ምንድን ነው የምጠቀመው?
ለምን እኔ መልሰሽ ትጠይቂኛለሽ? ለልጆቹ ምንድን ነው ያወራሽው ነው ጥያቄ።
አላወራውም። ማን ነው ለማን ነው ያወራሁት?
ሳታወሪ ለጓደኞችሽ።
እኔ አላወራውም።
ተግባቡ እስኪ ተግባቡ፣ ተግባቡ።
እኔ ምንም ያወራሁት ነገር የለም።
ምንም የምንግባባው ነገር የለም ውዴ።
ውብዬ ውብዬ ልጅቷን ማቅረብ ትችያለሽ
እርግጠኛ ነሽ? ይሄን ያክል እኔ ምንድን
አመጣልሽ።
አንቺ?
አዎ አመጣለሁ፣ አመጣለሁ።
ልጅቷን ታመጫታለሽ?
ከፈለገሽ ከእሷ ጋር መጋፈጥ ትችላለች ብላለች አላለችም የሚለው
ሄሉ አንቺ እርግጠኛ ነሽ?
አላልኩም።
እኔ እኮ አቅሻለሁ ከሄሉ የእናቴ የአባቴ ልጅ እኮ ነሽ።
እኔ ምንም አላልኩም። ናይ እኔ
እኔ እንደዚህ እኔ እንዲህ ታደርጊያለሽ ብዬ በፍጹም እኮ ማልገምትሽ እኮ ሰው እኮ ነሽ። እህቴ እኮ ነሽ። አንድ እህቴ እኮ ብቸኛዋ እህቴ ነሽ። እኔ አንዷ እህቴ ለእኔ ለኑሮዬ መድከም አለባት እንጂ ሄሉ አንቺ እኛ እንድንለያይ ትፈልጊያለሽ?
ሁኔታዋ ብቻ እኮ ይበቃል ውዴ። በሰዓቱ እኔ እንደዛ እያለቀስኩኝ ጠራሃት አይደለ?
እኔ እንደዚህ እንዴት ላስብ?
ስለምን ሁኔታ ነው የምታወሪው?
ከአቅሜ በላይ እኮ ነው።
ውብዬ እኔ ምንም ያልኩት ነገር የለም።
ሄሉ ተረጋጊ። አሁን ተረጋጊ፣
ምንም የሚያስለቅስ ነገር የለም።
ቆይ አንቺ እኔ
አንደኛ ማለት ነው
ተረጋጊ። እሺ
ምንድነው ቆይ ምንድነው ከኔ ጋር ምንድነው ውብዬ ችግሩ ምንድነው? ቆይ
እኔ ምንም አይነት ችግር የለብኝም። እሱን ደግሞ ጠንቅቀሽ ታውቂያለሽ አይደለ?
እኮ ለምን እንደዛ ታወሪያለሽ?
ግን በሰዓቱ ለምን አልመጣሽም? ቤት ነኝ።
ውብዬ እኔ እንዲህ መከራከር እኔ ሲጀመር እንዲህ አይነት ነገር አልጠበኩም።
No
ለራሴ ደንግጬ ነበር። በቃ
ከደነገጥሽ መተሽ መጋፈጥ ነው።
ምን አደርጋለሁ? ይኸው ለክርክር አይደል?
በማግስቱ መምጣት ትችያለሽ።
ይኸው እኔን አታውቁኝም እናንተ እኔን አታውቁኝም።
አንቺ ከምትሆኚው ሁኔታ አንጻር እነሱ ከነገሩኝ አንጻር ልክ ነው።
እኔን አታውቁኝም።
ይሄ ነገር ትክክለኛ ነው። እኔ 100% አምናለሁ።
ቆይ ውብዬ እኔ እኮ ግራ ተጋባሁኝ እኮ ያ ሰው ማን ነው እኔ ግራ የገባኝ ነገር ማን ነው?
አመጣላታለሁ። የራሷ ጓደኛ የራሷ
ሄሉ አንቺ ለጓደኛሽ እንደዚህ ብለሽ እንዴት ትናገሪያለሽ?
እኔ
እሺ ቆይ
እሷ
አልተናገርኩም። ናይ ምንም
እሺ ማን ነው የሚናገረው?
ካልተናገረች እነሱ ከየት አምጥተው ተናገሩ?
እኔ የተናገርኩት ነገር የለም።
ከየት አምጥተው
እሺ ማን ነው የሚናገረው?
ሲጀመር እኔ እናንተ
እሷ መጥቶ
ስለኛ እቤት ውስጥ ስለሚፈጠረው ነገር እነሱ ከየት
እንድትለያዩ ለምንድን ነው የምፈልገው? ለምን
እኔ ግራ
አምጥተው
አደርገዋለሁ?
የገባኝ እኮ እሱ እኮ ነው። ግራ የገባኝ እሱ እኮ ነው።
ናይ እንዴት ነው የምታስቡት? እኔ እንዴት ነው እኔን እንዴት ነው የማታውቁት?
እንዲህ አንዷ እህቴ እንዴት እንዲህ ታደርገኛለች ብዬ እኮ ነው።
ምንም አያስለቅስም።
እሺ አሁን ተረጋጉ።
አንተ ስታስበው ቆይ አይደለም አንተ ቆይ ውዴ አዳምጠኝ።
እሺ በስርዓቱ እናውራ። አሁን ለመፍትሄ ነው እኔ የመጣሁት። እኔ እናንተን ክርክር እኔ አልፈልግም።
እኔ no እኔ ለመከራከር አይደለም።
እንድትከራከሩ አይደለም።
እኔ ሲጀመር መነጋገር አያስፈልገኝም።
ነገሮች ተጣርተው ነገሮች እንዲፈቱ ነው።
ሰማህ አይደል?
አንቺም የሰማሽው ምንጭ ትክክል ነው ወይ የሚለው ነው። ገባ? እኔ ስታለቅሽ እኔ ከአቅሜ በላይ ሆኖ ነው።
መቼም
አሁን እንግዲህ
አንደኛ ሰው ከመሬት ተነስቶ አለቅስም። ሁለተኛ ያልሰማሁትን ነገር ሰማሁ አይደለም። ሶስተኛ እነሱ ጓደኞችሽን አታውቂያቸውም?
ከየት ሰማሽ? እኔ ምንም ለማንም ያወራሁት ነገር እኔ ምንም እኔ ስለ እናንተ አውርቼ አላውቅም። ሲጀመር አላውቅም።
እሷ አውርታ ማታውቅ ከሆነ እነሱ ስለኛ በምን አወቁ?
እኔ በቃ ምንም አውቀው ነገር የለም ሲጀመር።
ንገረኝ እሺ።
ሌላ እሺ የነገሩሽ ነገር አለ?
ብዙ ነገር አለ እንዴ።
ሄሉ አንቺ ስለኛ ለሰው ታወሪያለሽ እንዴ?
እነሱ እኛ ቤት መጥተው ያውቃሉ?
እኔ ለማን ነው ማወራው? ምንድን ነው ማወራው?
ቆይ ጓደኞችሽ እኛ ቤት መጥተው ያውቃሉ? እኛን አይተውን ያውቃሉ?
እና እኔ ምን ብዬ ነው ቆይ ማወራው? ስለ ማናቸው እና ማናቸው ያወሩት? የቷ ጓደኛዬ ናት ያወራችው?
አመጣልሻለሁ።
አምጪልኝ፣ እኔ እፈልጋለሁ ብዬ ግን እርግጠኝ በኋላ ትጸጸቻለሽ። የእውነት በጣም ነው የምትጸጸችው።
No አልጸጸትም። ለምን ጸጸታለሁ? እኔ በስርዓት አረጋግጬ ነው ከአንቺ እንደወጣ በስነ ስርዓት 100%።
እኔ ምንም አላልኩም። እኔ ምንም አላልኩም።
አትጮይብኝ።
እሺ በቃ ተረጋጉ።
እስከ ዛሬ ድረስ ዝም ስላልኩኝ ነው። ይበቃሻል።
እንድታወሩ ብዬ ነው እንትን ያልኩት። ምንድን ነው የሚያስጨዋችሁ?
No አይደለም፣ እንድጮህብኝም አልፈልግም።
አክብሬያችሁ እኮ ነው። እኔ የእውነት እኔ
ከእናንተ እኔ ማክብሬ እንደ እህቴ ተቀብዬሽ ልክ እንደ እህቴ ሁሉን ነገር
የማወራው ግን ደግሞ አይደል እንደምቀበልሽ
ከኋላ ሂደሽ ለሌላ ሰው እነሱ እንዲለያዩ
እኔ እንዴት እንደዛ አደርጋለሁ? እንዴት ነው እኔ ባልኩት ነው እንዴ? እንዴት ነው እናንተ የምታስቡት? እኔ እንዴት ነው ቆይ የምታስቡት? እኔ ነው
ይኸው የተናገርሽውን እኮ ነው ቃል በቃል እነሱ ይደግሙልሻል።
ውብዬ ይኸውና እኔ ይኸውና እንትን እላለሁ። እኔ ምንም አላልኩም።
እኔ በጣም የተጨነኩኝ ነው።
ምንም
ናይ ቆይ አንተ ምን አታውቅም? አንተ ብታውቀኝ ኖሮ እኮ ናይ እንደዚህ አትለኝም።
እኔ አውቅሻለሁ።
እሱ ለምንድን የምትጫኘው እንዴ?
ውብዬ አንቺ ራሱ እንዴት እንደዚህ ታደርጊያለሽ? ሲጀመር እኔ የማላደርገውን ነገር
በማለትሽ ሄሉ እንዴት እንደዚህ ታደርጋለች የምል ሴት ነኝ። እሺ አሁን ላይ ማለት ነው እንዴ አክብሬሽ ቀርቤሽ እንደ እህት ሄሉ እህት የለኝም በቃ አንቺ እህቴ ነሽ እያልኩኝ የማወራ ሴትዮ አሁን ከኋላ ዞረሽ እነሱ አንድ ላይ እንዲሆኑ አልፈልግም ብለሽ ቤት ውስጥ የሚከናወነውን እያንዳንዱ ነገር ለሰው መናገር ማለት አይከብድም?
እኔ ምን ኃጢአት እኮ ነው። እንዴት ነው እናንተ እንድትለያዩ የምፈልገው?
ለምን አልሽ?
እኔ አላልኩም።
በቃ ይበቃችኋል፣ ይበቃችኋል፣ ይበቃችኋል። ከአቅሜ በላይ ይሆናል።
አሁንም እኮ እየካድሽ ነው።
በቃ
ምስክር ባለበት አንቺ እንዴት ትክጃለሽ?
እሺ ብዬ በቃ እኔ አሁን ምስክር ባለበት
No አመጣለሁ፣ አመጣታለሁ።
አታውቁኝም።
አንቺ መናገር ያለብሽና መናገር የሌለብሽን አትለይም። ሲጀመር ምን ማለት ነው? እኔና ብዬ እንዲለያዩ እፈልጋለሁ ማለት
አንተ ሶስተኛ ወገንን አምናችሁ ነው እኔን አታውቁኝም።
እኔ እሷን ነው
እነሱ ሲጀመር ሶስተኛ ወገን አይደል፣ ከአንቺ ጋር ውለው ከአንቺ ጋር አምሽተው የምትለያዩ ሰዎች ናችሁ። ያ ማለት ስለኛ ያን ሁሉ ጉድ የሚያውቁት ማን ነግሯቸው ነው? እነሱ እኛ ቤት አይመጡ፣ አንተዋወቅ ከእነሱ ጋር አይደል እንዴ? የሚተዋወቁት ከአንቺ ጋር ነው። ለምን እንደ አዲስ ትሆኛለሽ?
አላልኩም።
ያወራሽውን ለይተሽ እወቂ መጀመሪያ።
ለምንድን ነው? እሺ ቆይ እናንተ ምን እያላችሁ ነው? እኔ ምንም የገባኝ አይደለም።
ምንም እየገባኝ አትበይ። አንቺ ያረግሽውን አድርገሻል።
አላደረኩም። ለምንድን ነው የማትሰሚኝ አንቺ? እንደ እኔ አክብሬሽ
አትጮሂብኝ። አድርገሽዋል።
መደማመጥ ካልቻላችሁ
ምስክር ባለበት እየነገርኩሽ አይደል እንዴ? ከዚህ በላይ ምን ላድርግ?
ጥቅም የለውም እኮ። እሺ እናንተ ምንም
ከፈለገሽ ከልጅቷ ጋር አገናኛታለሁ፣ አመጣታለሁ። ከፈለግሽ እዚሁ ቤት
ሄሉ ብለሻል።
አላልኩም። እኔ አላልኩም። እኔ ከዚህ በላይ እኔ ለምንድን ነው የምፈልገው?
ሄሉ ትፈልጊያለሽ? እኔና ውብዬ
ናይ ለምንድን ነው እኔ የምፈልገው? ለምንድን ነው የምፈልገው? እኔ ምን ያደርግልኛል? ምን ያደርግልኛል? እናንተ ብትለያዩ እኔ ምን እንደምጠቀመው?
ለምን ለነሱ እንደዚህ አልሽ?
አላልኩም ውብዬ፣ እኔ አላልኩም።
ባለፈው ስንጠራሽ ለምን እኔ በምንም እንድታሰምኝ አልፈልግም እኮ።
እሺ እኔ ምን አድርጌ ነው ማሳመናችሁ? ለምንድን ነው
ማሳመን አይጠበቅብሽም።
እኔ እሺ ምን
የተናገርሽውን ያወራሽውን ለይተሽ ማወቅ ነው። ስለ ቤተሰብ የምታወሪለት ሰው መለየት ነው።
አላወራሁም። እሺ እኔ
አለቀ።
እኔ ልቤን አታውቁም። እኔ ለማንም ክፉ ማስብ ሰው አይደለሁም። ሲጀመር ደግሞ እናንተ ቤተሰቦቼ ናቸው።
ተግባባን።
እንኳን ለቤተሰብ ለባዳ ክፉ አይታሰብም። ሲጀመር እኔ እንደዚህ አይነት ሰው አይደለሁም።
አሁን እንደምትይው አላልኩም ብትይ ኑሮ በሰዓቱ መተሽ ትጋፈጪ ነበር።
ሲጀመር ከእሱ ጋር ምንም ያገናኘው ነገር የለም።
ዝም ብለሽ እዛ መቀመጥሽ ምንም ትርጉም የለውም።
በቃ እኔ
ሲጀመር ማለት ነው።
እሺ ለምን የምትጨቃጨቁት? እኔ እንድትነጋገሩ ነው። ምንድን ነው መደማመጥ እኮ አልቻላችሁም እኮ።
ቆይ አይደለም፣ እኔ አንተን አንድ ጥያቄ
ሄሉ፣ እኔ በጣም እያናደርሽኝ ነው። ካመንሽ እመኚ፣ ያደረግሽው ነገር እመኚ፣ አትዋሺ።
አላምንም። እኔ አላደረኩም። አንተ ላይ ምንድን ነው የምታወራው?
ሁኔታሽ እኮ እንደዛ
ምንድን ነው የምታወራው? እኔ አላደረኩም፣ አላደረኩም፣ አላደረኩም።
ጭራሽ አላደረኩም ብለሽ
አዎ አላደረኩም። እኔ
እኔ ልጅቷን ሳመጣ ማድረግ አለማድረገውን ታምኛታለሽ።
አላደረኩም። እኔ አላምንም። ምንም ያረኩት ነገር የለም። ሲጀመር ምንም ያረኩትም ነገር የለም። አላደረኩም።
ደረቅ የምትሆኚው?
ሲቀጥልም ምንም አላደረኩም። ባደርግ ነበራ።
እንደዚህ መከራከር የነበረብሽ እኛ በደወልሽ ሰዓት መምጣት፣ ቪዲዮን ባየሽ ሰዓት መተሽ መጋፈጥ።
እሺ፣ በቃ ምንም መነጋገራችን ጥቅም ከሌለው ይቅር በቃ።
እኔ ይኸው ማርያምን ምንም እኔ እናንተ እንድትለያዩ እንትን እንድትሉ ብዬ እኔ ምንም አደርገውም ነገር የለም።
አሁን ግዴታ ጎትቶሽ እስከሚመጣ አይደለም።
ደግሞ ሲጀመርም አላደርገውም። እኔ ምን አይነት ሰው ነኝ?
በቃ እንደዛ ከሆነ ከልጅቷ ጋር ትጋፈጫለሽ።
ማንንም ማምጣት ትችላላችሁ። ሲጀመር ግን እኔ እንደዚህ ወራዳ ባለጌ አይደለሁም። እንኳን ለእናንተ እኔ ለማንም እንደዚህ ማሰብ ክፉ ሰው አይደለሁም። ሲጀመር ልቤን ከእናንተ በላይ የሚያውቅ
ማንም ሰው ሲጀመር ባለጌ አይደለም።
ነገር ለምን ትቀይሪያለሽ አንቺ ግን?
ምንም ነገር አልቀየርኩም።
እሺ በቃ አሁን ምንም የተግባባችሁ አይደለም።
No አይደለም፣ እኔ እየተናገርኩ ነው።
በቃ እኔ አልፈልግም። በቃ ከዚህ በኋላ እኔ አልፈልግም።
ምኑን አልፈልግም የምትለው?
በቃ ሄሉ ተናገሪ፣ የምትናገሪ ከሆነ ተናገሪ።
ለምን አመጣ እንደዛ ከሆነ?
በቃ
ጉድ ፈላው።
ናይ ምንድን ነው? ቆይ አንተ ምንድን ነው ተናገር። ያላደረኩትን እንዴት ነው አድርጌያለሁ ብዬ የምናገረው? ምንም ምን ያደረኩት ነገር የለም። አላደረኩም።
አይን በአይን ስትናገር እራሷ ታምናለች። በቃ ችግር የለውም እሱ።
ምን አይነት ሰዎች ናቸው? እኔ እንዴት ነው እንደዛ ማደርገው?
ሰዎች ናቸው አትበይ። መጥቶ በርሽን አንኳኩቶ ነይ ውጪ ነይ ለምንድን ነው እንደዚህ ያደረግሽው እስከሚልሽ አንቺ ምን አስጠበቀሽ ነው? እውነት ከሆነ ያንቺ የራስሽ እውነት ካለሽ መተሽ መጋፈጥ ነው በሰዓቱ።
እሺ ውብዬ፣ ሲጀመር እኔ ነኝ እናንተን ያገናኘሁት።
አንቺ ያገናኘሽን
እኔ ነኝ። ቀጥይ፣ እኔ ነኝ ያገናኘሁት። እኔ ከዚህ በፊት እሺ፣ አንድ ነገር ልንገርሽ። እኔ ከዚህ በፊት ለእናንተ ክፉ አስቤ አውቃለሁ። ከእናንተ ጋር ስኖር አንድ ነገር አድርጌ አውቃለሁ። ተናገሪ። ሲጀመር ተናገሪ። ምን ነካሽኝ አንቺ? ምን ነካሽኝ ሲጀመር? እኔ ለምን ከፈለኩ እኔ ሄጄ ለሶስተኛ ወገን ከምናገር ወንድሜ ሚስት አልተመቸችኝም ተፋተት አልለውም፣ መጥቻ አልለውም። ከፈለኩ ማለት ነው።
ገበና ሄደሽ ከምታወሪ
እኔ ለማንም ያልኩትም ነገር እኔ ባልኩት የምትለያዩ ከሆነ አሁን እንደው ብያለሁ፣ ምን ትሆናላችሁ? ብያለሁ፣ እንደው ምን ትሆናላችሁ? ሲጀመር እኔ ማለት ባለጌ ሰው አይደለሁም። እናንተ ደግሞ እንደዛ
እንደዚህ ብያለሁ
እንደዛ
ምን እያደረግሽ ነው?
እኔ እንደ ወረቀት ትፈራረማላችሁ፣ ትፈራረማላችሁ።
ምን ማለት ነው? ምን ማለት ነው? ስለምን መፈራረም?
እንደው ምን ትሆኛለሽ? ብያለሁ እንደው ምን ታመጫለሽ? ምን ታመጫለሽ? ተፋች እስቲ ሂጂ ተፋች እስቲ።
አንቺ ለእኔ ይሄንን ነው የምትመኝልኝ? ነይ ነይ አውሪ ይሄን።
ኧረ